በአመራር በወሰድነው ኃላፊነት ተጽዕኖ ለማድረግ ጥረቶች ይደረጋሉ። የኢትዮጵያ ጠበቆች ማህበር በአሁኑ ሰዓት የብሪክስ የጠበቆች ማህበራት አባል ሆኗል። ምናልባት በቅርቡ የተቋሙን የማህበራዊ መገናኛ ዘዴዎች የምትከታተሉ ከሆነ ያያችሁ ይመስለኛል። በቅርቡ በሞስኮ በተደረገው የብሪክስ ሀገራት የጠበቆች ማህበራት ጉባኤ ላይ ተሳትፏል፣ አባል ሆኗል። እንዲሁ በርካታ ተሳትፎችን ሲያደርግ ቆይቷል። በጉባኤው ዝግጅት ላይ ከአጀንዳ ቀረጻ ጀምሮ ማለት ነው። ከዛ ባለፈ ከዓለማችን ትልቁ የ bar structure ከ American Bar Association ከ400,000 በላይ አባላት ካሉት ከ American Bar Association ጋር በፈጠርነው የስራ ግንኙነት 3 ዓመት የሚደርስ የ strategic አብሮ የመስራት ስምምነት ተፈራርመን ስራ ላይ እንገኛለን። በአፍሪካ ደረጃ ደግሞ East Africa Law Society ን ጨምሮ አሁን ደግሞ በትልቁ ፓሉ ላይ ጥረቶች እየተደረጉ ነው። የምታዩቸው ዛሬ በዝርዝር ሲገለጹ የነበሩ ነገሮች ሲከናወኑ የነበሩ ናቸው። So ማራካሽ በጣም ቆንጆ ከተማ ናት፣ ታውቋታላችሁ። የሞሮኮ ማራካሽ ከነሱ ነው የነጠቅነው፣ እድሉ የወሰድነው። ስለዚህ ያንን የሚመጥን ዝግጅት ማድረግ ይጠበቃል። በዛ ልክ የሚመጡት የአፍሪካ ጠበቆች ማህበራት መሪዎች ናቸው፣ ዲፕሎማቶች ናቸው፣ የዓለም አቀፍ ተቋማት ተወካዮች ናቸው፣ አመራሮች ናቸው። እነዚህን የሚመጥን ዝግጅት ለማድረግ የበኩላችንን ጥረት እናደርጋለን። ሚዲያውም ሌሎች ቀደም ብሎ የተጠቀሱ ተቋማትም ያንን ድጋፍ ያደርጋሉ ብለን እናስባለን። ዓላማችን ቀደም ተብሎ በባልደረቦቼ በአግባቡ እንደተጠቀሰው በመላው ኢትዮጵያ ያሉት 6900 የሚሆኑ አባላት ብዙ ናቸው ብለን አናስብም። እኛ የምንጎበኛቸው ወይ አብረን የምንሰራቸው አሜሪካን፣ አውሮፓ ያሉ አንድ የጥብቅና ድርጅት law firm ን ሄዳችሁ ብትመለከቱ 3000 ጠበቆችን በስሩ የያዘ ታገኛላችሁ። 4000፣ 5000 ጠበቆችን የያዙ የጥብቅና ድርጅቶች ማለት ነው፣ ማህበር አይደለም እያልኩ ያለሁት። እና ገቢያቸውን ብናይ በቢሊየን የሚቆጠር 2 ቢሊዮን፣ 3 ቢሊዮን በአመት turnover የሚያስመዘግቡ ናቸው፣ ቢሊዮን ዶላር። ስለዚህ የእኛ በጣም refined የሆኑ በጣም brilliant lawyer ኦች አሉ፣ ወጣት lawyer ኦች አሉ፣ ነባር lawyer ኦች አሉ። እነዚህ እዛ የማይደርሱበት ምክንያት የለም። የምንገፋው በተቻለ መጠን የምናበረታታው የተለያዩ እድሎች እየተፈጠሩ ያሉት የኢትዮጵያን የህግ ባለሙያዎች ወደዛ podium ለማምጣት ነው ጥረት እየተደረገ ያለው። ይሄ ተከታታይ ዓመታትን የፈጀ ጥረት ነው። ዛሬ እዚህ የደረስንበት አለን። ስለዚህ መጪው ጉባኤ በመቶዎች የሚቆጠሩ የአህጉሪቱ elite ኦች የሚሳተፉበት መሆኑ እንደተጠበቀ ሆኖ ከዓለም አቀፉ bar association ከዓለም ላይ መሪ leading ከሚባሉት law firm ኦች ውስጥ ተወካዮች ይመጣሉ። Confirmation ኦችን already እየተሰበሰቡ ነው በኮሚቴው በኩል። ዝግጅቶቻችንም እኛ እያጠናቀቅን ነው። ለዚህ ድጋፍ ሲያደርጉ የነበሩ በርካታ ተቋማት አሉ፣ ቀደም ብዬ ጠቀስኳቸው። ከእነሱም ጋር ተጋግዘን የተሻለ ነገር እናደርጋለን የሚል እምነት አለን። ሚዲያው ደግሞ በዚህ ረገድ እነዚህ ነገሮች አጉልቶ በማሳየት መነቃቃትን በመፍጠር እንዲሁ ደግሞ ከጥቅምት 6 እስከ 9 በኢትዮጵያ አቆጣጠር ማለት ነው 2017 ዓ.ም በዚሁ በስካይላይት ሆቴል እንዲሁም በሌሎች ዝግጅቱ በሚከናወንባቸው አካባቢዎች ተገቢውን የሚዲያ ሽፋን በመስጠት ትብብር እንድታደርጉ ብቻም ሳይሆን ግዴታችሁን የሙያ ግዴታችሁን እንድትወጡ ከአደራ ጭምር አሳስባለሁ። ምናልባት የተወሰኑ አንድ ሶስት ጥያቄዎች ካሉ እንውሰድ፣ የእናንተን ጊዜ ለመውሰድ። አመሰግናለሁ።
አመሰግናለሁ። እንደተባለው 14ኛው የአፍሪካ ጠበቆች ማህበራት
ስሙንና የመጡ እንደኔ ሆኖ እርሶ።
ብዙነህ እንዳለ እባላለሁ። ከአርትስ ቴሌቪዥን የመጣው። በዋናነት ከጉባኤው ጎን ለጎን የፌዴራል ጠበቆች ማህበር ምን እያከናወነ ነው የሚለው ላይ ነው ጥያቄ ያለኝ። በተለይም በኢትዮጵያ ካለው የሕግ አከባበርና አፈጻጸም አንጻር ማህበሩ በተለይም ደግሞ የጠበቆችን ደህንነት ከማስጠበቅ አንጻር እና በነፃነት ከመስራት አንጻር በርካታ ጥያቄዎች ይነሳሉ። በተለይም ለግለሰቦች እንዲሁም ለተቋም ጭምር ጠበቃ መቆም እስከማይችሉበት ደረጃ ድረስ መቆም አንችልም የሚሉበት የደረሱበት ደረጃ አለ። ጫና የሚያደርሰው አካል ማን እንደሆነ ይታወቃል። እና ይህንን ከማስተካከል አንጻር ጠበቆች በነፃነት ስራቸውን እንዲሰሩ ከማድረግ አንጻር ተቋሙ ምን እያደረገ ነው?
የሚል ጥያቄ አለኝ። በተለይም ለጠበቆች ደህንነትና ሽፋን ከመስጠት አንጻር፣ ምክንያቱም ስራን በአግባቡ ከመስራት፣ ምክንያቱም ጠበቆች የሚሰሩት ለሕዝብ እንደሆነ ይታወቃል። ይህንን ከማድረግ አንጻር ጠበቆች ለግለሰቦች መቆም አንችልም የሚሉበት ደረጃ ከደረሰ ቀጣይ ምንድን ነው የሚፈጠረው የሚለው ነው። እና ይህንን ከማድረግ አንጻር ምን እየሰራችሁ ነው? ሁለተኛ፣ በዚህ ጉባኤ ላይ መሳተፉ እንደተባለው ለኢትዮጵያውያን ጠበቆች ከ200 ዶላር ድረስ ዝቅ ተደርጓል ተብሏል። ከውጭ ለሚመጡት $900 ተብሏል። እና ይህንን በምን አይነት መንገድ ነው የምታስፈጽሙት? ሌሎች ሰዎችስ ቅድም መሲም ስታነሳው ነበር፣ ስላልተለመደ ነው ተብሏል። ያልተለመደ ነገር ላይ በአንድ ይህንን ክፈሉ ማለት ምን ያህል ሰዎች attend ያደርጋሉ ብላችሁ ታምናላችሁ? በተለይም ደግሞ የሀገር ውስጥ ተሳታፊዎች እንደተባለው ለውጮቹ በጣም ቀላል ነው፣ ምክንያቱም ለምደውታል። በጣም ዝቅተኛም ክፍያ ሊሆን ይችላል። ምክንያቱም የሌሎች ጉባኤዎች ሲካሄዱ ከዚህ በላይ ክፍያ የሚጠየቅባቸው ጉባኤዎች እንዳሉ እናውቃለን። እና የሀገር ውስጥ ተሳታፊን ከማስፋት አንጻር በሀገር ውስጥ ያለው ሰው ልምድ እንዲወስድ ከተፈለገ ይህንን ነገር እንዴት አስባችሁበታል? $200ን ከፍሎ የሚመዘገብ ሰው አለ ወይ?
ሌላ ጠበቆችን አንጠይቅም ይመስላል። ፖሊስ የለም።
መልካም፣ አመሰግናለሁ። ስሜ አማን ይባላል። ከኢትዮጵያ ፕሬስ ድርጅት ነው የመጣሁት። በዋናነት ከጉባኤው ምን
አማን ማይኳን ይጠቀሙ።
አመሰግናለሁ። ስሜ አማን ይባላል። የመጣሁት ከኢትዮጵያ ፕሬስ ድርጅት ነው። በዋናነት በእነዚህ በሶስቱ ቆይታ ቀናት ጉባኤው ምን አይነት ሁኔታዎች፣ ምን አይነት ፕሮግራሞችን ያካሂዳል? እስኪ ቢገለጽልን። አመሰግናለሁ።
ሌላ okay አለ። አሁን ቀጥል። Okay እሺ፣ ጥሩ ጥሩ ጥያቄዎች ናቸው። ቁጥራቸው ቢያንስም ጠንካራ ጥያቄዎች ናቸው። እንግዲህ አንደኛው በጣም መሰረታዊ ጥያቄ ነው። የጠበቆችን ደህንነት ከማስጠበቅ አንጻር የፌዴራል ጠበቆች ማህበር በአሁኑ ወቅት ምን እርምጃዎች እየወሰደ ነው፣ እንቅስቃሴ ውስጥ ምን ይመስላል የሚለው ጥያቄ መሰረታዊ ነው። ከአርተስ ቲቪ ወንድሜ ያነሳው። እንግዲህ ቀደም ብዬ እንደጠቀስኩት የጠበቆች ማህበር በአዋጅ ሲቋቋም ቀጥታ በምክር ቤቱ ነው የተቋቋመው። እንደምታውቁት ሌሎች የሙያ ማህበራት በ CSO ምዝገባ ነው የሚያደርጉት። በዚህ በማህበራትና የበጎ አድራጎት ድርጅቶች ኤጀንሲ ማለት ነው። በምዝገባ ላይ መሰረት ያደረገ ህልውና ነው ያላቸው። የጠበቆች ማህበር በህግ ሲቋቋም ትግሉም ምክንያቱ ያ ነው። ከምዝገባ ወጥቶ ራሱን ችሎ በነፃነት መንቀሳቀስ እንዲችል ነው በርካታ መስዋዕትነት የተከፈለው። ሁኔታዎች ፈቅዶ ዛሬ ያለንበት አለ። ቀደም ብዬ የጠቀስኩት የጠበቆች ማህበር በሀገር ውስጥ እንቅስቃሴው በርካታ ተግባራትን ነው እያከናወነ ያለው። የህጎችን ፍትሐዊነት ከማረጋገጥ ጀምሮ በፍትህ ተቋማት ውስጥ አንደኛው የፍትህ አካል ሆኖ መቆጠር አለበት በሚል ተከታታይ ትግሎች ነው ሲደረጉ የቆዩት። ስለዚህ እስከዛሬ በተለመደው አሰራር ምናልባትም ከጠበቆች ማህበር መመስረት በህግ መመስረት በፊት የፍትህ አካል የሚባሉት ፍርድ ቤት፣ ፖሊስ፣ አቃቢ ህግና ማረሚያ ቤት እነዚህ አራቱ ነበሩ። So የእኛ ትግል የነበረው በክርክር ሂደቶች 50% የሚሸፍኑት፣ ግማሹን ወገን የሚወክሉት፣ በተለይም የህብረተሰቡን፣ በፍትሐብሔር ክርክር ደግሞ ሙሉ ለሙሉ 100% ህብረተሰቡን የሚወክሉት ጠበቆች እና ድርጅታቸው ተቋማቸው አምስተኛው የፍትህ አካል ሆኖ መቆጠር አለበት፣ መወሰድ አለበት የሚል ትግል የነበረው። ያ ትግል ውጤት አግኝቶ አሁን በበርካታ አዳዲስ በሚወጡ የህግ ሰነዶች ረቂቆችን ብትመለከቱ በምክር ቤቱ የጠበቆች ማህበር እንደ አምስተኛው የፍትህ አካል ተመስርቶ በዛ አግባብ ብዙ ጠንካራ እንቅስቃሴዎችን እያደረገ ይገኛል። ከዚህ ጋር ተያይዞ ዋነኛው እና አንደኛው የጠበቆች ደህንነትን የማስጠበቅ ኃላፊነት ነው። ይሄ ነው። ይህን በተመለከተ ምናልባት ምን ያህል ተደራሽ ነው የሚሰሩ ስራዎች፣ ምን ያህል ስራውን ከመስራት ባለፈ የሚሰራውን ስራ ለሚዲያው ለሕዝቡ ተጋላጭ እንዲሆን የማድረጉ ውስንነት ሊኖር ይችላል። ግን በርካታ ጠበቆች ባለፉት 2 ዓመታት በአስሮች የሚቆጠሩ ጠበቆች በተለያዩ የጸጥታ አካላት የተለያዩ እርምጃዎች ተወስደውባቸው፣ ይሄ ሲሆን የጠበቆች ማህበሩ የታሰሩበትን ምክንያት ወይም እርምጃ የተወሰደበትን ምክንያት ማብራሪያ እንዲሰጠው ከመጠየቅ ጀምሮ ጠበቆችን በመመደብ መብታቸው እንዲጠበቅ በማድረግ ከተለያዩ የፍትህ አካላት ጋር በመነጋገር ጠበቆቹ በአስቸኳይ አግባብ ካልሆነ ከእስር እንዲለቀቁ፣ በአግባቡ ደግሞ በእስር ወንጀል ፈጽመው ወይም በቂ ጥርጣሬ ኖሮ ሙያውን የሚያጎድፍ ተግባር ላይ የሙያውን ስነ ምግባር፣ የሙያውን ክብር፣ የህግ ሙያን ክብር የሚያገድፍ ተግባር ላይ የተገኙትን ደግሞ እንዲሁ ተገቢው ቅጣት እንዲጣልባቸው የበኩሉን ጥረት ሲያደርግ ቆይቷል። ስለዚህ በበርካታ የጠበቆች ላይ ምናልባት ዘገባዎቻችን የምትከታተሉ ከሆነ የተቋሙም መገናኛ ዘዴዎች፣ website ኦች፣ በዛ ላይ የሚተላለፉ ዜናዎች የምትከታተሉ ከሆነ almost በጣም በተደጋጋሚ በሚባል ሁኔታ በአዲስ አበባ ብቻ አይደለም፣ በክልሎች በተለያዩ ክልሎች እስር የተፈጸመባቸው ጠበቆች ማህበሩ aggressively ሲሰራበት የቆየና መብታቸውን ለማስጠበቅ በርካታ ጥረት እየተደረገ ይገኛል። አቅም በፈቀደ ሁሉ እየተደረገ ይገኛል። በዚህም ማረጋገጥ የምንፈልገው ነገር አንድም ጥራት ያለው የህግ አገልግሎት እንዲሰጥ የባለሙያው ነፃነት መሰረታዊ ነው። ባለሙያው ነፃ የማይሆን ከሆነ፣ የሚፈራ ከሆነ፣ በእጁ ላይ የተሰጠውን ኃላፊነት ለመፈጸም ወደኋላ የሚል ከሆነ የምንፈልገው የህግ ጥራት የሚረጋገጥበት እድል የለም። ሀገራችን ልክ እንደ ማንኛውም ሀገር በርካታ ችግሮች ያሉበት ሀገር ነው። በእንደዚህ አይነት ብዙ በህግ ስርዓቱ፣ በአሰራር፣ በቢሮክራሲ፣ በአንዳንድ ከመስመር በሚያልፉ ባለስልጣኖች ጭምር ችግሮች ይፈጠራሉ። አይፈጠሩም አንልም። ሲፈጠር ግን ተከታትሎ እርማት እንዲወሰድ ገፍቶ ሄዶ ጫና በመፍጠር ጠበቆችን መድቦ እነዚህን ጠበቆች ከደረሰባቸው ጉዳት እንዲከለሉ ለማድረግ በአዲስ አበባም ሳይሆን ብቻም ሳይሆን።